የአንድ ሳምንት ልጇን አንቃ የገደለችው የ14 ዓመት ታዳጊ እናት በቁጥጥር ስር ዋለች። በደቡብ ኢትዮጵያ ክልል በባስኬቶ ዞን ተጠርጣሪዋ የ14 ዓመት ታዳጊ ስትሆን በላስካ ከተማ 02 ቀበሌ ልዩ ስሙ ባይሳ መንደር ተብሎ በሚጠራው አካባቢ የወንጀል ድርጊቱ ተፈጽሟል። የክስ ዝርዝሩ እንደሚያስረዳው ተከሳሽ ሰናይት እንዳለው የተባለችው ታዳጊ የባስኬቶ ዞን ነዋሪ ስትሆን በቁጥጥር ስር ልትውል የቻለችው ልጇን በመግደል እና በመጣል የወንጀል ተጠርጥራ መሆኑን የባስኬቶ ዞን ፖሊስ መምሪያ አስታውቋል። ግለሰቧ የመውለጃ ጊዜዋ ሲቃረብ ከባስኬቶ ወደ ጅንካ በመሄድ ከቀናት በኋላ በጅንካ ሆስፒታል የወለደች ሲሆን የሆስፒታሉ ሰራተኞች ብቻዋን መሆኗን አይተው ቤተሰብ የለሽም ወይ በማለት ሲጠይቋት ዘመድ የለኝም የሚል ምላሽ በመስጠቷ ሰራተኞቹ ልዩ ድጋፍና ክትትል ቢያደርጉላትም በሶስተኛው ቀን ከሆስፒታሉ በማምለጥ ወደ ባስኬቶ መመለሷ ተገልጿል። በመቀጠልም ተከሳሿ የማሽላ እርሻ ውስጥ ልጇን አንቃ በመግደልና በመጣል ወደ ትውልድ ስፍራዋ መመለሷን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነት እና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት እና ሬዲዮ ቴሌቪዥን ተናግረዋል። የእርሻ ባለቤቶች ለስርጡ የህፃን ልጅ አስክሬን ማግኘታቸውን ለፖሊስ የሰጡት ጥቆማ መሰረት ፖሊስ አስክሬኑን በማንሳት አስፈላጊውን ምርመራ በማድረግ ከላስካ ከተማ ማዘጋጃ ቤት ጋር በመተባበር ስርዓተ ቀብር መፈጸሙን ተገልጿል። ፖሊስ ተጠርጣሪዋን ለመያዝ ባደረገው ክትትል በባስኬቶ ዞን ቦክስ ቡጫ ቀበሌ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮ ቴሌቪዥን ተናግረዋል። ሰላም ውድና የተከበራችሁ የህይወት ቲዩብ ተከታታዮች በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ መግቢያው ላይ እንደሰማችሁት የ14 ዓመት ታዳጊ ወልዳ እንግዲህ አንቃ መግደሏን ፖሊስ አሳውቋል ማለት ነው። በዚህ ላይ ምንድን ነው ማድረግ ያለብን? ወላጆች ልጆቻችሁን መከታተል ይኖርባችኋል። ይሄ ነገር እስከሚጣራ ድረስ maybe ወላጅ ላይኖራት ይችላል። ብቻ አላቅም። የሴት ልጅ መከራ ብዙ ነውና በሴቶች ላይ የሚደርሰውን ጫና የሚደርሰውን ግፍ ማስቆም አለብን። እች ልጅ ገና ቦርቃ ተጫውታ ቦርቃ ገና ያልጨረሰች ልጅ ናትና በጣም ነው የሚያሳዝነው። በድርጊቱ በጣም ነው ያዘንኩት። ራሷን አላወቀችም ገና እውነት ለመናገር ሳየው ማለት ነው ስሰማ ይሄን ዜና በጣም ውስጤ በጣም ነው ያዘነው። ምክንያቱም ሴት ልጅ ነኝ። ሴት ልጅ በዚህ ልክ እንደዚህ ማድረግ ማሰቃየት ተገቢ አይደለም። የሴት ልጅ ጥቃት ይቁም ማለት እፈልጋለሁ። በጣም ነው የሚያሳዝነው። እንግዲህ ወላጆችም ልጆቻችሁን ልትቆጣጠሩ ይገባል። የት እንደሚውሉ ምን እንደሚያደርጉ ማወቅ መከታተል ያስፈልጋል ማለት ነው። እንግዲህ ሴት ልጅ በተደጋጋሚ እንደምናየው ሐዋሳ ላይም ከዚህ በፊት እንደዚህ ያለ ድርጊት ተደርጓል። የመጥለፍ የጠለፋ ድርጊት ተፈጽሟል። ያው ያንንም አለባብሰው ነው ዝም ያሉት። ያው በእርግጥ ተይዟል፣ ግን አስፈላጊውን በቃ ይሄ ምርመራ ተደርጎ አስፈላጊውን ተገቢውን ቅጣት ሊያገኙ ይገባል። ዛሬ ታስረው ከሳምንት በኋላ ወይ ከወር በኋላ የሚፈቱት ነገር ጥሩ አይደለም። ተገቢውን ቅጣት ሊያገኙ ይገባል፣ እንደዚህ የሚያደርጉ ሰዎች ማለት ነው። ስለዚህ የሴት ጥቃት ይቁም። በየቀኑ ሴት ልጅ ተደፈረች ነው፣ ሴት ልጅ ወለደች ነው፣ ጣለች ነው እና ይሄ ነገር ሊቆም ይገባል። እስከ መቼ ነው? አሁን እች ልጅ እውነት ለመናገር እንዴት እንደወለደች ራሱ ያው እግዚአብሔር ረድቷት ነው እንጂ የወለደችው ራሱ በጣም ነው የሚያሳዝነው። እውነት ለመናገር በጣም እንደዚህ ያደረግከው ልጅ ራሱ ምን አይነት ሕሊና ቢኖርክ ነው? ምን አይነት ሕሊና ቢኖርክ ነው? አሁን እኛ የምንፈልገው ይሄ ሰው ተጣርቶ ተፈልጎ ከጉድጓድ ውስጥም ቢሆን ወጥቶ ተገቢውን ቅጣት እንዲያገኝ እንፈልጋለን። ይሄ የሁሉም ሰው እንትን ነው ይስማሙበታል ብዬ አስባለሁ። በቃ ተገቢውን ቅጣት ማግኘት አለበት። ሴት ልጅ እያስረገዙ፣ ለዛውም የ14 ዓመት ልጅ እያስረገዙ እንትን ማለት ዝም ካልን ነገም ከነጎዳም ያው እኛም እንወልዳለን፣ ሴት እህቶች አሉን። ይሄ ነገር እየተስፋፋ ይመጣል እና normal እየሆነ ይመጣል። ይሄንን ነገር ማስቆም አለብን። እንደዚህ ያለ ጥቃት፣ የሴቶች ጥቃት መቆም አለበት። አሁን እንግዲህ እቺ ልጅ በህሊናዋ እንዴት ነው የሆነ አለ አይደለ? በጣም ትረበሻለች። የአይምሮ ጭንቀት ሊይዛት ይችላል። የሰው አይነስ እንዴት ብላ ነው የምታየው? ብቻ በጣም ብዙ ነገር አለ እና እቺ ልጅም ያው ተገቢውን ቅጣት ማግኘት አለበት። አስረግዞ የጠፋው ልጅ ማለት ነው። በደንብ ተፈልጎ መገኘት አለበት። ተገቢውን ቅጣት ማግኘት አለበት ነው የምለው። ሲቀጥል ደግሞ ያው እንዳልኳችሁ ወላጆች ልጆቻችሁን በደንብ መቆጣጠር ይኖርባችኋል። ትምህርት ቤት ሲሄዱም ሲመጡም በየትኛውም ሰዓት ቢሆን በደንብ control ማድረግ ይኖርባችኋል። በተለይ ሴት ልጆች ላይ ነው ጥቃት እየበዛ ያለው በየቀኑ ሴቶች ላይ የሚመጣው ጥቃት በጣም። እኔ ግን ማለት ነው እንደዚህ የሚያደርጉ ወንዶች የሆነ ነገር እየወሰዱ ይመስላኛል። አንዳንዴ የሆነ ሳስበው normal ለራሱ አይመስሉኝም። ምክንያቱም እንዴት ብሎ ነው የሚታዘዝለት ሰውነቱ እችን የምታክል ልጅ እንዴት ብሎ ነው የሚታዘዝለት? እህት የለህም ወይ? እናት የለህም ወይ? እንዴት ብታስብ፣ እንዴት ህሊናህ እንደው እንዴት ቢፈቅድልህ ነው እችን የምታክል ልጅ እንደዚህ የምታደርገው? እውነቴን ነው የምላችሁ። እኔ አንዳንዴ normal አይመስሉኝም እንደዚህ የሚያደርጉ ወንዶች የሆነ ነገር ስበው ሁሉ ይመስለኛል። የምሬ ነው የምላችሁ። ወይ ሱሰኛ ምናምን ነገር ወይ ሰክረው ምናምን ሊሆን ይችላል ብዬ ነው እንጂ የማስበው እንደዚህ የሚያደርጉ ወንዶች እውነት በ normal አይመስለኝም። Normal አይመስሉኝም። ምክንያቱም እቺ የምታክል ልጅ፣ እስኪ እቺ የምታክል ልጅ እንደው በመድኃኔዓለም እንዴት ቢታዘዝልህ ነው ሰውነትህ? Guys፣ ይህንን ነገር ዝም ማለት የለብንም፣ ማስቆም አለብን። የሴቶች ጥቃት ይቁም በቃ። እስከ መቼ ነው ሴት ልጅ እንዴ? አሁን አሁን ላይ እኮ በቃ ከቤት ማውጣት ራሱ እየፈሩ ነው ያለው ሰው ማለት ነው። የምር እስከ መቼ ነው ይሄ ሊሆን የሚችለው? እንደዚሁ ዝም ብለን የምንቀጥል ከሆነ ትምህርት ቤት ሲሄዱም ጭንቅ ነው፣ ሲመጡም ጭንቅ ነው። በጣም ይሄ ነገር normal እየሆነ ስለሚመጣ ይሄንን ነገር ማስቆም አለብን። በቃ መጮህ አለብን ማለት ነው። በዚህ ጉዳይ ላይ ዝም ማለት የለብንም። ሁላችንም በቃ ሊቆም ይገባል። የሆነ ሰዓት ላይ እንደዚህ ያው እንዳልኳችሁ ወደ ሐዋሳ አካባቢ ይጠለፋሉ ምናምን ነገር፣ ተጠልፋ አንዷ ያው ሁለት ሁለት ነው፣ አዎ ከዛም በላይ ሊሆን ይችላል። ወደ ሚዲያ አልወጣም እንጂ ዝም የሆነ ሰዓት ላይ ተራገበ። ከሳምንት በኋላ ዝም አለ፣ በቃ አለቀና ሊሆን አይገባም። ይሄ ነው ማለት ነው ያለኝ ሀሳብ። መልካም ጊዜ።